እስክሪብቶ የቀለሙ አለቀ፣ ትርፍ ካለ ስጠኝ ሲል ስወረውር በመሃል የሆነ ሰው አይን ቢጎዳ እንደ ሕግ ወንጀለኛ ነኝ፣ እንደ እግዚአብሔር ግን ሐሳቤ መርዳት ነው። አሁን እናንተ እዚህ መጥታችኋል አይደለም? መጥታችኋል። ከአሁን በኋላ አስባችሁ ለበጎ ስራ፣ ለመመጽወት፣ ለጽድቅ የሚሆን በቃ ጉባኤ እሄዳለሁ ስትሉ መንገድ ላይ ወይ መኪና አደጋ ወይ ህመም ቢፈጠር እንደ እግዚአብሔር ሐሳብ መጥታችኋል፣ መጽውታችኋል፣ ጸልያችኋል። እግዚአብሔር ተቀብሎታል። እግዚአብሔር ያሰብን ቀን ነው የተቀበለን። መነሻውን የሚቀድስ ነው። የወደቅንበት ላይ ሳይሆን መንሸራተቻውን የሚያይ፣ ጢሱን ሳይሆን ፍህሙን የሚያይ፣ ፍሬውን ሳይሆን ዘሩን የሚመረምር አምላክ ስለሆነ ድርጊት፣ ልብ፣ ቅንነት፣ የዋህነት። አቤት እናቶቻችን፣ የአሁን ልጅ እኮ ብልጥ ነገሩ ልብሱ ነጭ ነገሩ ምላጭ ከእድሜው ቀጭ ተብሏል። የድሮ ሰው ልብሱ አዳፋ ነገሩ ጎልዳፋ ከእድሜውም የገፋ ይባላል። አሁን ግን ምን ሆነ? ብልጣ ብልጥነት፣ ጮሌ፣ የአፍ ብቻ እግዚአብሔርን በአፍ መደለል የሚፈልጉ ሰዎች አሉ። በጣም ነው በእውነት የሚያሳዝነው። እግዚአብሔር ልብን ያያል፣ የዋህነትን ያያል፣ ቅንነትን ያያል። ማንም የሚያቀማውን ነገር ያያል። ስንጸልይ በቅንነት ይሁን፣ በየዋህነት ይሁን። ለዚህም እግዚአብሔር አምላካችን ይርዳን። በቃ ይመሰል ሰዓቴ ስንት ሰዓት ሆነ? ብሬ ሁለት ሁለት። ሁለተኛው ኃይል ጾምን ብቻ ልንገራችሁ። ጾም ምንድን ነው? ኃይል ነው አይደለም? ጾም የክርስቲያኖች ምንድን ነው? ኃይል ነው። እና ኃይል እንዲሆን እንዴት ብለን እንጸልይ? ጾም ማለት የእግዚአብሔር ጊዜያዊ አስቸኳይ አዋጅ ማለት ነው። ከለመድነው ነገር የምንለይበት ነው። ጾም ማለት እግዚአብሔር በምድረ በዳ ልጆቹን የሚያሰለጥንበት ካምፕ ማለት ነው። በምድረ በዳ ማንኛውም ወታደር በተዋቡ ከተሞች ላይ መንግስት ሰራዊቱን አያሰለጥንም። ጦር ላይ ነው፣ በረሃ ነው ወስዶ የሚያሰለጥነው። እግዚአብሔርም ልጆቹን የሚያሰለጥንን ጾም በተባለ ምድረ በዳና በረሃ ውስጥ ነው። ከለመድነው ነገር በመለየት ጾም ርዕስ አለው፣ ዓላማ አለው፣ ንስሐ አለው። ስንጾም እንዴት እንጸልይ? ነጥቦቹን ብቻ ልንገራችሁ። አንደኛ፣ በምንጾምበት ሰዓት ጾማችን ለምንድን ነው የምንጾመው? አንድ ትልቁ ነገር አጋንንት ላይ ኃይል የሚኖረን ስንጾም ነው። ማርቆስ 9 ላይ አንድ ጋኔን አልወጣ አለ ደቀ መዛሙርቱ፣ ክርስቶስ አወጣው። ለምን አቃተን ሲሉት እንዲህ አይነቱ ጋኔን ያለ ጾምና ያለ ጸሎት በሉኛ ምን አይልም፣ ያለምን ያለ ጾምና ሳትጾም ሳትጸልይ ሰይጣን ውጣ ብትለው እሱም ራሱ ውጣ ይልሃል። አላየኸውም? አንዱ ፓስተር አላየኸውም? እንደዚህ ሰይጣን አወጣለሁ ብሎ እንዲህ ሲል ያም ሰይጣን ያለበት ሰውዬ እንዲህ ይላል። በቴስታ እንዲህ ሲል ያም ሰይጣን ያለበት ሰውዬ እንዲህ ይላል። አንዱ እንዲያውም ምን አለ፣ ተመሳሳይ script ነው ወይ ሰጧቸው እና አንድ አይነት እና ውጣ ብትለው ውጣ ይልሃል። ጾም በጾምና በጸሎት ነው። መጀመሪያ ኔትወርኩ እንዲኖር ቻርጅ መደረግ አለብህ አንተ። ስልኩ ቻርጅ ካልተደረገ ባትሪው ይሞታል። ባትሪው ከሞተ እዛ ውስጥ ያሉትን ነገር፣ ጋለሪ ውስጥ ያሉትን ነገሮች፣ application ኑን አያንቀሳቅሰውም፣ አያሳይህም። ክርስቲያንም መጀመሪያ በጾም ቻርጅ መደረግ አለበት። ካውያው የሚተኩሰው ኤሌክትሪኩ ተተኩሶ ኤሌክትሪኩ ሲሰካ ነው ይግላል። ሲግል ቅርጫ ይዛል። ክርስቲያን የሚያሸንፈው በጾምና በጸሎት ራሱን ቻርጅ ማድረግ አለበት። ቻርጅ ሲያደርግ ኃይል ይኖረዋል። እስቲ ስትጾሙ የሚገርም እኮ ነው። በምትጾሙበት ሰዓት ትልቅ ኃይል ነው ያላችሁ። ጠዋት ላይ ወይኔ ሆድ ሲቆርጥ ሲሞረሙር የሌለ ምግብ ሁሉ እየመጣ ይሸታል። ውይ ዛሬም ብላና ነገ ጾማለህ ይላል። አሁን አንተ ስለ ተራብክ አሁን ምናምን ይልሃል። እነገሌ እየበሉ አይደል ይልሃል። አቤት የዛን ቀን ኧረ ለጤና ይልሃል። በቃ እንዴት እኮ እንደው የማይጣፍጠው ምግብ ሁሉ እየመጣ ዓይንህ ላይ ይዞራል፣ ብፌውን ያዞረዋል። ግን እንደምንም ብለህ 4 ሰዓት ድረስ ዝም በል መጣህብኝ፣ በዚህ አጅሬ አውቅሃለሁ፣ ገነት ውስጥ አውቅሃለሁ፣ በአዳም በኩል ሞኝህን ፈልግ በለው። አሁንም 5 ድረስ፣ 6 ድረስ፣ 7 ድረስ አስቀድስ። 9 ስትደርስ አይርብህም። አጅሬ ተስፋ ቆርጣ ቻርጅ ተደረጋ፣ ኃይል አለ፣ አንተ ጋር መቆም አይችልም። በጣም እኮ ነው የሚገርመው። ትንቢተ ዳንኤል ምዕራፍ 1 ላይ አንበላም አሉት ዋናውን። ኧረ ታስቀጡኛላችሁ ብሉ፣ ከከሳችሁ ንጉሥ ከስራ ያባረኛል። አይ 10 ቀን ይሄንና ስጋ ከሚበሉት ካልበለጥን ታዘበን፣ ያኔው አንተ ወዳዘጋጀው በሬ ፍየል እንሄዳለን አሉት። ነው አዎ፣ 10 ቀን ቆሎ እየበሉ የጸለዩ ስል ስጋ የሚበሉት የከሱ፣ እነዚህ ደግሞ እያማረ እንደ ፀሐይ እያበሩ እያበሩ እንደ የስጋ ዳቦ ቆሎ ነው እንደ በተበሉ እስኪሏቸው ድረስ እያማረባቸው እያማረባቸው ሄዱ። አያችሁ፣ የሰው ልጅ ስለበላ አይደለም፣ በጾም በጸሎት ኃይል ያገኛል፣ ግርማ ሞገስ ያገኛል። አስቴር ወገኗ ሊያልቅ የጅምላ ጭፍጨፋ ሊደረግ አዋጅ ታውጆ የዘር ማጥፋት አዋጅ ከተደረገ በኋላ በመጽሐፍ አስቴርን ስታነቡ በተለይ ምዕራፍ 4 3 ቀን 3 ሌሊት ጾመች፣ ጸለየች። ንጉሱ ጋር ስትገባ ንጉሱ እንደ ጦጣ እሷ እንደ አንበሳ በግርማ ሞገስ ተሞላች ይላል። ፍርድ ቤት ስትሄዱ የትም ቦታ በምንም ጉዳይ ጾመን ጸልየን ስንሄድ ቻርጅ ተደርገናል። ያ ኃይል ክፉ ነገርን ያፈርሳል፣ ክፉ ነገርን ያሸንፋል። እና ጾም በአጋንንት ላይ አላያችሁም? እገሊትን አታምጡብኝ ይላሉ ጸበል ቦታ አቃጠለችኝ፣ አቃጠልከኝ የሚሉ እኮ አሉ። አልገጠማችሁም? እኔ ክፍለ ሀገር አንድ ቦታ ላይ አውቃለሁ። ወደ ኢሉባቦር አንድ ሽፋ የሚባል ትልቅ ጠንቋይ ቤት አለ እና አንድ ቀን ብሎ ጮኸ። ሰው መጣን ምንድን ነው ሲሉት የሆነ ግቢ እያሳየ ምን ሆነሃል? ኧረ ምን ሆነሃል? ይጮሃል። ነገም መጡ ይጮሃል እያሳየ። አራተኛ ቀን ፖሊስ ሁሉ መጣ፣ ፌዴራል ምንድን ነው የሆነ ሰው የተደበቀ ነገር አለ እንዴ ብለው የሆነ ቤት ሄደው ግቢ አንኳኩተው ሲያዩ አንዲት በቤት ሰራተኛ የምትኖር አንዲት እህት ወደ እሱ እያየች ውዳሴ ማርያም ትደግማለች። የእሷ ጸሎት እዚህ ጋር ያለውን አቃጠለው። ለቆ እቃውን ጭኖ ወጥቶ ነው ሄደው። ጸልይ ውስጥ ድል አለ። መርዝ ይሰጥ፣ ጸልይ፣ ጹም፣ ኃይል አለ። በጾም ውስጥ እናሸንፋለን። ስንጾም ስንጸልይ ራሳችን እናደራጃለን። ሌላው ስንጾም በአጋንንት ላይ ስልጣን ይኖረናል። ሁለተኛ ስንጾም የተራቡትን እናስባለን። አፋችን ሲመረው ረሃብ እንዲህ ነው እንዴ? እኔ የምበላው እያለኝ አስቀድሼ ወጥቼ እንዲህ ከራበኝ የሚበሉት የሌላቸውማ እንዴት ይራቡ? በእውነት ከባድ ነው። ኪሳችሁ ገንዘብ እያለ ለገሌ ቁርስ ስጠው ብላችሁ እንዳትጸልዩ። ይሄ ማለት እግዚአብሔር ሆይ ድሃው ያንተ ዕዳ እንጂ የኔ ዕዳ አይደለም እያላችሁ ነው። ኪስ ውስጥ ያስቀመጠው የሰውን በጀት ነው። የሰውን በጀት ደምረህ አትብላ፣ ስጠው። ስትጾም ቁርስህን አትበላም፣ ምሳ ላይ ግን ደምረህ እንድትበላው አይደለም። ይሄ በቀል ነው። እህል መበቀል ነው። ስልጆውን ምኑን ተልባውን እያደረክ ከደመርክበት በቀል ነው። 25 ኪሎ 100 ኪሎ ጤፍ ታስፈጭ ከነበረ 25 እንድታደርገው አይደለም፣ 50 እንድታደርገው አይደለም። የምታስፈጨው 100 ነው። 25ቱ ግን የሌሎች በጀት ነው። ጾም ኢኮኖሚ አይደለም። ምንድን ነው? ሳታቋርጡ ጸልዩ ይላል። 24 ሰዓት ቆሙ ነው ጸልዩ ነው አይደለም። አንተ ጸለይ አምላክህን፣ ከዛ ጸልይ ስትወጣ መጸወት፣ ስትመጸውት ያ ድሃ ደግሞ አንተን ያህል የሰጠኸውን ያህል አልተውከኝም አምላኬ ተመስገን ይላል። የአንተ ጸሎት ቀጠለ ማለት ነው። አልተቋርጥም ማለት ነው። ይሄ ነው። ስለዚህ እንመጹት። እምቢ ካልክ ደግሞ እግዚአብሔር ተቀባይ ያደርጋል፣ ተቀባይ ያደርገናል። ልንገራችሁ፣ እኛ መስጠት እምቢ ካል ተቀባይ ያደርገናል። አንድ ቦታ ተናግሬያለሁ። እስቲ የአሁን ወጣት ደስ ይላል ሲሰጥ 100 200። እግዚአብሔር ደግሞ በ50 ዓመት የማይገኝ ሀብት ለወጣቱ ሰጠው። እኔ በጣም ደስ የሚለኝ አይሰስቱም፣ ይሰጣሉ። እና አንድ ወጣት አንድ ጊዜ የሆነ ቤተክርስቲያን ስንሄድ አንድ እናት አዝነው አያቸው እና ምነው እማማ አላቸው። ዘይት ልገዛ ብዬ ልጆቼ ቤት እየጠበቁኝ ዋጋው እጥፍ ጀመረ በስግብግብ ነጋዴዎች፣ ከየት ልግዛ? ይምጡ ይምጡ ብሎ 500 ብር እንዲህ ሰጣቸው። እንዳስደነገጥከኝ መድኃኒዓለም ያስደንግጥህ ሰጥቶ ማለት ነው። በበራሪም በሎተሪ ያስደንግጥህ። አሁን ልብ በሉ፣ ብሩን ያሉ ሰውየው ያሉ ለካ አልተውከኝም መድኃኒዓለም። ቀኑን ሙሉ ይሄ ልጅ በሰጠው ገንዘብ እግዚአብሔር ሲያስመሰግኑ አለ። ቀድሞ 100% ሰው ውስጥ ነው እግዚአብሔር ያለው። እግዚአብሔር አገኘ። መመጽወት፣ መስጠት በቁመና መስጠት በሕይወት እጅን ደረት ላይ ሳያነባብሩት የሚባል ነገር አለ። እናት ያጋተችውን ጡት ለራሷ አጠባም ለልጇ ነው። እግዚአብሔር ሌሎች እንድሰጥ ያደረጋቸው ነገሮች አሉ እና በቀል አይደለም ጾም የቁርሳችን ውስጥ።
ሶስተኛ ስጋችን ይጎዳ። ወደ ኃጢአት ይዞ ሊሄድ የተዘጋጀ መርከብ ነውና ጉዱት፣ ይጎዳ። አሁን እኮ በእውነት ለመናገር እየጾምን አይመስለኝም። መልኩን የቀየር ነው። መልኩን መቀየር ነው እንጂ ስጋ ውስጥ ያለው ፕሮቲን ሌላ ነገር ውስጥ አለ። ባቄላ ውስጥ አለ፣ አቮካዶ ውስጥ አለ፣ ስልጆ ውስጥ አለ፣ የጾም ቅቤ ውስጥ አለ፣ የጾም ወተት ውስጥ አለ፣ የጾም ብስኩት ውስጥ አለ፣ የጾም ማኪያቶ ውስጥ አለ። መልኩን ቀይሮ ቀይሮ ቁጭ ብለላችሁ እና የጾም ነው እንዴ? በፍስክ ሰዓትስ እንዲህ ተመችቶ ነገር። እኔ አንድ ባለጠጋ የዛሬ 8 ዓመት በአብይ ጾም ጠራኝ እና ቤተሰቡ ችግር አለ። ታዋቂ ሰው ነው፣ ስሙን አልነግራችሁ። ቤተሰቡ ችግር አለ፣ ታስፈልጋለህ፣ ናና ተናገር፣ ችግሩን ፍታው ላይ እግዚአብሔር ረዳኝና ከ2 ሰዓት ውይይት በኋላ ተፈታ። ምሳ ሰዓት በላ ተባለ። እዛው 9 ሰዓት ሆነ። በአብይ ጾም ነው፣ ብፌ ነው ተባለ። ሳህን ተሰጠኝ። አብሮ መብላት ፍቅር ነው፣ እምቢ አይባልም። እሺ ብዬ ጀመርኩ። እዚህ ጀመርኩ። ጣና ሐይቅ ገዳማትን መዞር ይቀላል። ይሄ ነበር ስል ልበቀለው፣ ይሄ ነበር ያማረኝ ስል ልበቀለው፣ ይሄ ነበር ስል፣ ይሄ ነበር ስል ስዞር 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 ቁጭ አልኩ። ምህረታብ በጣም ይቅርታ፣ ምን ነው በጾም መታል። በፍስክ ቢሆን የሰውዬ እንዴት ሊያደርገኝ ነው ብዬ የብዙዎቻችን እንዲህ ነው፣ እንደዚህ ነው። በቃ አይነቱ እንዳለ የሌለ ነገር የለም። ግን ይሄ ነው ወይ የጾም ዓላማ? ኢንጂነር ሶሎሞን ስጋ እየበላ ነው እንበል። በአብይ ጾም አይበላም፣ ግን ቢበላ ምሳሌ 70% ሰውነቱ አገኘ። እኔ ደግሞ አቮካዶ ጠጣሁ። ከዛ 80 አገኘ። በተዘዋዋሪ ማን ነው እየጾመ ያለው? ማን ነው? ቀይ ሰሎሞን። ለምን ጾም ስጋ መጉዳት ነው። አደራ ስጋ ብሉ እያልኩ አይደለም። ድሮ አባቶቻችን ሰውነትን ይጠቅማሉ፣ ወደ ኃጢአት ይወስዳሉ ብሎ ከልክለዋል። ስጋ፣ ወተት፣ ቅቤ ስሙን። አሁን ደግሞ እነዛን የሚበልጡ በስማቸው መጥተዋል። በስም የሚበልጡ ጥሩ ነገር በስማቸው የጾም እንትን የጾም እንትን መጥተዋል። እነዛ ነገሮች ሰውነታችንን ካፋፉት እየተጎዳን አይደለም። እና ስንጾም ምሬት አፋችን እስኪሰማው እንጹም። በዛ ውስጥ በረከት ይሰጠናል። አንዳንዱ ጭራሽ በጣም ነው የምናሳዝነው። በየአይነቱ ከአሳ ጋር ይባላል። በየሆቴሉ በየአይነቱ ከአሳ ጋር የጾም ተብሎ ምንድን ነው ግን ዓላማው? አንዲት እህት ባለፈው ስታስቸግራቸዋል። አሳ ጾም አለው የለውም ብር አይዘን ነው እንዳታስበላን አለች። ምን አልሽ አንቺ? እኔ አለው ብዬ 100 ብር አስያዝኩ። እሷስ የለውም ብላ አስያዘች። በጣም ጥሩ፣ አንቺ ስጋ ከመሰለሽ አትብይ፣ አንቺ ደግሞ አትክልት ከመሰለሽ ብዬ አልኳት። ስጋ እያየ ስጋ አይደለም አትበል፣ መብላት ከፈለግ ብላ፣ ግን ስጋ አይደለም አትበል። ስጋ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 46 የአሳ ስጋ ሌላ አይደለም፣ የአሳ ስጋ ነው። ስጋ ሰውነትን መጉዳት እዛ ውስጥ እንኳን እሱ ሌላውን ነገር ማለት ነው። እግዚአብሔር አምላካችን ራሳችን እንድናደክም እንድንጎዳ በጾም እንድንበረታ ሁላችን ይርዳል። የመጨረሻ ነጥብ እንዳትረሱ። በጾም ወቅት በጾሙ ትልቅ ኃይል የሚኖረው በምንድን ነው ስንል ዓይናችን ይጹም፣ እግራችን ይጹም፣ እጃችን ይጹም፣ ሁሉ ነገራችን ይጹም። ዓይን ክፉ እንዳያይ ይጹም፣ ጆሮ መጥፎ እንዳይሰማ፣ እግር ወደ መጥፎ እንዳይሄድ፣ እጅም እንዳይሰርቅ ይጹም። በቃ ይሄ ነው። ብዙዎቻችን እህሉ ላይ ነው፣ ግን እህል የሚያስብል ነገር እንናገራለን። በጣም ከባድ ነው። ምላሳችን በስብሷል። ኧረ እባክህ ባለቤቴ ቁርስ ብላ ቁርስ ብላ አለችው። ዳዊት እየበቀለው ቁርስ ብላ አለችው እንጂ ቁርስ ብላ አለችው። ባዶ አፍህን አትውጣ አለችው። እሱ ለካ ጥይት እየወለወለ ነው ሰው ሊገል ሊወጣ። ዛሬ ሮብ ነው፣ ዛሬ የዐቢይ ጾም ነው። ተይ አንቺ ሴትዮ። ግን የሚሄደው ማንን ለመግደል ነው? እና ጾማችን የሰውን ልብ እንዳይሰብር፣ ክፉ እንዳንናገር፣ ሰው እንዳናማ፣ የሰው ስጋ እየበላን ሌላውን ልትወጋ ሐሜት ባለቤት በሌለበት በደል ነው። አፋችን የሚጾም፣ ዓይናችን የሚጾም፣ እጃችን የሚጾም፣ እግራችን የሚጾም፣ ሁሉ ነገራችን ይጹም። በፍቅር ይሁን በእርቅ ይሁን።
ይርዳን። ከስጋ ጾማችን ከስጋ ለመለየት የሚደረግ ሐዘን፣ ስጋን ደግሞ ተፈቶ ለማግኘት ለመገናኘት የሚደረግ ናፍቆት መሆን የለበትም። ለስጋ ምግብ እንደተሰለፍን ስጋ ወደሙን ለመቀበል እንሰለፍ። ዋና ነጥብ ጾመን ጸልየን ሰግደን መጨረሻ ላይ ንስሐ ገብተን ስጋውን ካልበላን ደሙን ካልጠጣን መዳን የለም። ስጋውን እንብላ፣ ደሙን እንጠጣ። በጾማችን ዋጋ እንድናገኝ እግዚአብሔር አምላካችን ይርዳል። እግዚአብሔር በዚህ ጾም እርግጠኛ ነኝ መልስ ይመልሳል። በቃ ግን ምስጢር እንደመቻላችን ምስጢር ከቻል ለሁሉም አለ። እግዚአብሔር ይገልጣል። እግዚአብሔር በልባችን ያስቀምጣል፣ መልስ ይሰጣል። ለምድራችን መልስ ይስጥ። ለምድራችን መልስ ይስጥ። ለምድራችን መልስ ይስጥ። ጥያቄያችን ይመልስ። እንቆቅልሻችን ይፍታ። ክፉን ያርቅልን። በእውነት ታድለናል። በቤቱ ስለሰበሰበ የተመሰገነ ይሁን። የዚችን ምሽት ውለታ ማን አይረሳም? አንድ ቀን ደፍሮ እስራኤል ቀይ ባህር ውስጥ ቢገቡ ያሻግረናል እናምናለን ቢሉ 40 ዓመት ታገሳቸው። ሰው የ40 ዓመት ውለታ በአንድ ቀን ሲረሳ መድኃኒዓለም የአንድ ቀን ውለታ ለ40 ዓመት ያስታውሳል። ስለዚህ በዚች ምሽት መምጣታችን ሰይጣንን ድል ያደርጋል። እመኑኝ፣ ቃሉን ስንሰማ ብቻ ነው ሰይጣን ድል የሚደረገው። የሰው ልጅ በቃሉ ጭምር እንጂ በእንጀራ ብቻ አይደለም። እንጀራ ያስፈልጋል ለስጋ፣ ለነፍሳችን ቃሉ ያስፈልጋል። ይህን መርሃ ግብር ያዘጋጁ በእውነት ክብር ያድልልን። ቃሉ ያስፈልገናል። አለዛ ተርበን እንሞታለን። ቃሉ ከሌለ ምን ይሆናል? ያይላል።